አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የክርስትና እምነት ተከታዮች እንኳን ለከተራ የጥምቀት በዓል በሰላም አደረሳችሁ። እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያም፣ በጥምቀት በዓል ዋዜማ በከተራው ዕለት በአማራ ክልል ርዕሰ መዲና ባህር ዳር ዙሪያም እንደዚሁም በጎንደር ከተማ ቅርብ ርቀት ባሉ አካባቢዎች ጠንካራ ውጊያዎች ተደረጉም። እነዚህ ውጊያዎች ፕሬዝደንት ታዬ አጽቀሥላሴ ወደ ጎንደር ባቀኑበት ካባ መሸላለሙ በቀጠለበት ተመሳሳይ ዕለት የተፈጸሙ ናቸው። የፋኖ አመራሩ በባህር ዳር ዙሪያ ውጊያም ኮሎኔል ጭምር ተገድሏል ሲሉ፣ የመከላከያ ሰራዊቱ ደግሞ የተዋጋሁት በኮማንዶዎች በኩል ነው ሲል ይፋ አድርጓል። ይህንን ጉዳይ በስፋት እንመለከተዋለን። በኦሮሚያ ክልል ወጣቶች በመንግስት ወታደሮች ሲረሸኑ የሚያሳዩ በርካታ ቪዲዮዎች መውጣታቸውን ቀጥሏል። አቶ ሽመልስ አብዲሳ ደግሞ ፍቅር ተላበሱ ብለዋል። ትሰሙታላችሁም። የአዳነች አበቤ አስተዳደር መግለጫ እንዳይሰጥ ከለከለም። ይህ ክልከላ የተጣለው ደግሞ በፍርድ ቤት ከተላለፈው ውሳኔ ጋር በተያያዘ ነው። እንዴት? መረጃው ተዘጋጅቷል። የኢሳያስ አፈወርቂ መንግስት ህጻናትን በግዳጅ ውትድርና እንደሚመለመል ተቋሙ ይፋ አደረገም። የአስመራው መንግስት ጋዜጠኞችና ተቾቹን መሰወሩም የተለመደ ተግባር ሆኗል ሲልም አሳውቋል። ተጨማሪውን ይዘናል። ጠቅላይ ሚኒስትር አብይ አህመድ እንዲገኙ ግብዣ እንዲቀርብላቸው የጠየቁበት በዓለ ሲመት አንድ ቀን ቀርቶታል። ለመሆኑ ዶናልድ ትራምፕ እንዲገኙ የጋበዟቸው የሀገራት መሪዎችስ የትኞቹ ናቸው የሚለው ደግሞ ሲያነጋግር ቆይቷል። ምላሽ ይዘናል። ይህ በእንዲህ እንዳለ ቲክቶክ በመጪው እሁድ በአሜሪካ አገልግሎቱን እንደሚያቆም አሳውቋል። በስልካቸው ላይ አስቀድመው የቲክቶክ አፕሊኬሽንን የጫኑ ሰዎች እጣ ፈንታ ምን ይሆናል በሚለው ጉዳይ ላይ ማብራሪያ አቅርቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። በጥምቀት በዓል ዋዜማ በከተራው ዕለት በአማራ ክልል ርዕሰ መዲና ባህር ዳር ዙሪያ እንደዚሁም በጎንደር ከተማና ቅርብ ርቀት ባሉ አካባቢዎች ጠንካራ ውጊያዎች መደረጋቸው ተነገረም። እነዚህ ውጊያዎች ደግሞ ፕሬዝደንት ታዬ አጽቀሥላሴ ወደ ጎንደር ባቀኑበት የካባ መሸላለሙ በቀጠለበት ተመሳሳይ ዕለት የተፈጸሙ ናቸው። የፋኖ አመራሩ በተለይም በባህር ዳር ዙሪያ ውጊያ ኮሎኔል ጭምር ተገድሏል ሲሉ አሳውቋል። የመከላከያ ሰራዊቱ ደግሞ የተዋጋሁት በኮማንዶዎች በኩል ነው ሲል ነው የገለጸው።
አዋጅ አዋጅ አዋጅ! የተከበሩ የኢፌድሪ ፕሬዚዳንት ታዬ አጽቀሥላሴ እንዲሁም የተከበሩ የኢፌዴሪ ምክር ቤት አገኘሁ ተሻገር ወደ ጥንታዊቷና ታሪካዊቷ የጎንደር ከተማ እንኳን ደህና መጣችሁ ስንል የጀግና አቀባበል አድርገንላቸው።
ይህ በጎንደር የነበረው የነ ፕሬዝደንት ታዬ አጽቀሥላሴና አቶ አገኘሁ ተሻገር አቀባበልን የሚያሳይ ነው። ካለፈው ዓመት ጋር ሲነጻጸር በተሻለ ዘንድሮ ጥምቀትን እያከበረች በምትገኘው ጎንደር በዙሪያዋ ደግሞ ከንጋት ጀምሮ የተኩስ ድምፅ ሲሰማ ነበር ያረፈደው። የዚህ የተኩስ ልውውጥ መነሻ ደግሞ በከተማዋ መዳረሻ አካባቢ የሚገኙ የፋኖ ኃይሎች ላይ የመንግስት ወታደሮች በንጋት ጥቃት መክፈታቸውን ተከትሎ ነው። ይህንን ተከትሎም አንገረብ ማረሚያ ቤት አቅራቢያን ጨምሮም እንደዚሁም የብልጽግናው ሰዎች ደጋግመው የሚጎበኙት የከተማ መውጫ ላይ ያለው መገጫ አካባቢ ላይ ጠንከር ያሉ ውጊያዎች ተደርጓል። በጎንደር ከተማ ውስጥም ከስላሴ እስከ 18 ድረስ የፋኖ ኃይሎች ጠዋት ታይተው እንደነበር፣ በኋላ ግን መልሰው መውጣታቸውንና በከተማዋም ተደጋጋሚ የሄሊኮፕተር ቅኝት ይከናወን እንደነበር ነው የተገለጸው። በዛሬው ዕለት በተደረገው የተኩስ ልውውጥ የደረሰው የሰብአዊ ጉዳት መጠን ግን በውል አልታወቀም። በከተማ ውስጥ ግን ዛሬ የከተራ በዓል በአንጻራዊነት በድምቀት ነው እየተከበረ የሚገኘው። በተነጻጻሪነት በርካታ ቁጥር ያላቸው ምዕመናንም ተገኝቷል። ወደ ከተማ የተጓዙት ፕሬዝደንት ታዬ አጽቀሥላሴም አነጋጋሪ ሆኖ የቀጠለውና አብይ አህመድ የጎንደር ዓይንን ገለጥኩበት ያሉትን የፋሲል ቤተ መንግስት እድሳትን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ ጨካኝና ገዳይ ሲሉ በመጽሐፋቸው የገለጿቸው አጼ ቴዎድሮስን ፕሬዝደንት ታዬ አጽቀሥላሴ ደግሞ አጼ ቴዎድሮስ የዘመናዊት ኢትዮጵያ የለውጥ አባት ሲሉ ገልጸው በሐውልታቸው ስርም የአበባ ጉንጉን አስቀምጧል። በከተማዋ የብልጽግና ሰዎች የሚደረብላቸው ካባም አሁንም እንደቀጠለም ይገኛል። እርስ በራሳቸው ካባ እየተሸላለሙ የቀጠሉት የብልጽግናው የክልሉ አገልጋዮች ከዚህ በፊትም የጠቅላይ ሚኒስትር አብይ አህመድ ፎቶግራፍን ከአጼ ቴዎድሮስ ፎቶግራፍ በጨረታ በልጦ እንዲሸጥ በማድረግ ጭምር።
አገልጋይነታቸውን ለማስመስከር ሲጥሩ እንደነበር የሚዘነጋ አይሆንም። ሌላኛዋ የከተራ በዓል በአንጻራዊነት በተሻለ ሁኔታ እየተከበረባት ያለችው ከተማ ደግሞ የክልሉ ርዕሰ መዲና ባህር ዳር ናት። ዛሬ በከተማዋ ዙሪያ የተከፈተው ውጊያ ግን ከፍተኛ ጉዳት የተመዘገበበት ሆኗል። የፋኖ አመራሩ አስረስ ማረ በከተማዋ ቅርብ ርቀት የተደረገ ውጊያም አንድ በትግራዩ ጦርነት ወቅት ላበረከቱት አስተዋጽኦ በአገዛዙ በኩል ሽልማት የተበረከተላቸው ኮሎኔል የተገደሉበት ጭምር ነው ሲሉ አሳውቀዋል። ማን እንደሆኑ በስም ባይገልጹም ከባህር ዳር አባይ ማዶ ወጣ ብሎ ከዘንዘልማ አቡነ ሀራ አካባቢም በመሸንቲ ከተማ መካከል ክሬቸርና መቶ ካባ በሚሰኙ ስፍራዎች ላይ ነው በከተማዋ ቅርብ ርቀት ጠንካራ ውጊያዎች የተደረጉት። የፋኖ ኃይሎች በዚህ ውጊያ ለ3 ወራት የተገነባ ምሽግን ከመንግስት ኃይሎች ማስለቀቃቸውን እንደዚሁም በደርዘን የሚቆጠሩ ወታደሮችን መማረካቸውንና በርካታ ጥቁር ክላሽን ጨምሮ መሳሪያዎችን ማግኘታቸውን ይገልጻሉ። ትናንት 100 በላይ ፋኖችን ገደልኩ ያለው የመከላከያ ሰራዊቱ ዛሬ ያሰራጨው መረጃ ደግሞ ኮማንዶን በማሰማራት መዋጋቱን የሚገልጽበት ሆኗል። ይህን ውጊያ አካሄድኩ የሚለው ደግሞ በሰሜን ሸዋ ዞን ሸዋሮቢት አካባቢ ነው። በራሳ ሰፊ በረት፣ በማፉድ እና በአባይ አጥር በተባሉ አካባቢዎች ትናንት የመከላከያ ሰራዊቱ በዚሁ ዞን በምንጃር ሸንኮራም ክርስቶስ ሰምራ በተባለ አካባቢ የተኮሰው ከባድ መሳሪያም አንድ የ70 ዓመት አዛውንትን ጨምሮ በርካቶችን ሲገድል የአርሶ አደሮችን የሰብልና የገለባ ክምር ማቃጠሉም ታውቋል። እነዚህ ንጹሐንና የሰራዊቱ አመራሮች ጭምር የሚገደሉባቸው የመከላከያ ሰራዊቱም የፋኖ ኃይሎችም ጠንካራ ውጊያዎች ማድረጋቸውን የሚገልጹባቸው ነባራዊ ሁኔታዎች ናቸው በክልሉ ያሉት። ትናንት የብልጽግናው መንግስት ቃል አቀባይ ግን ሁሉም ነገር በአማራ ክልል ሰላም ነው በሚል መግለጻቸው የሚታወስ ነው። በኦሮሚያ ክልል ወጣቶች በመንግስት ወታደሮች ሲረሸኑ የሚያሳዩ በርካታ ቪዲዮዎች መውጣታቸውን ቀጥሏል። አቶ ሽመልስ አብዲሳ ደግሞ ፍቅርና ትህትና ተላበሱ ብለዋል። በክልሉ በተለያዩ አካባቢዎች የጅምላ አፈሳው ሲቀጥል አዳማ ከተማ አንድ መጋዘን ውስጥ የታሰሩ ዜጎች አሃዝ 1000ን ተሻግሯል። በጥምቀት በዓል ዋዜማ ባሉት ተከታታይ ቀናት ከክልሉ የብልጽግናው አገዛዝ ኃይሎች ሲፈጽሟቸው የሚታዩ የአገዳደል አይነቶች በቪዲዮዎች መሰራጨታቸው ግን ቀጥሏል። ትናንት የእነ አቶ ሽመልስ አብዲሳ ወታደሮች እናትና አባቱን ፊት ለፊት አስቀምጠው እሱም ቤተሰቦቹን አይን አይናቸውን እንዲያቸው አንገቱን ጠምዝዘው ከዛም የረሸኑት ወጣት ቪዲዮ መለቀቅ መነጋገሪያ ነበርም። በእርግጥ ይህ ተግባር ማህበረሰቡን አሸማቆና አስፈራርቶ ለመግዛት በሚል ተፈጽሞም በቪዲዮም ተቀርጾ ታየ እንጂም ከዚህ በባሰ አኳኋን ግድያዎች በክልሉ መፈጸማቸው ግን የሚታወቅ ነው። ከሰሞኑ እንኳን በጊዳ አያና ሁለት ወጣቶችን የመንግስት ኃይሎች ከገደሏቸው በኋላ ድምፅ በሌለው መሳሪያ ቆራርጠው ህዝብ እንዲያያቸው ማድረጋቸው መገለጹ ይታወሳል። ብልጽግናው ለኢትዮጵያውያን በቅጡ ያስተዋወቃቸው የአገዳደል አይነቶችንና ድሮን የተባለ የመግደያ መሳሪያንም ነው። በምዕራብ አርሲ አዳባ የተፈጸመው፣ በምዕራብ ወለጋ የደረሱት አሰቃቂ ግድያዎች ቀጣይ ክፍልን የሚያሳየው ሌላኛው የመንግስት ኃይሎች እርምጃም ከወደ ምዕራብ ጉጂ ተሰራጭቷል። አንድ ያልታጠቀ ወጣትን ፊት ለፊታቸው አስቀምጠው እየተማጸናቸው ሲገድሉትም ቀርጸው ወታደሮቹ አስተላልፏል። የጠቅላይ ሚኒስትር አብይ አህመድና የአቶ ሽመልስ አብዲሳ አስተዳደር ለእርስ በርስ ጦርነቶች እየተጠቀሙበት ባለው የሀገሪቱ መከላከያ ሰራዊት በተከበረው ዩኒፎርም ግድያዎቹ ሲፈጸሙ የሚያሳዩ ቪዲዮዎችም በጥምቀት በዓል ዋዜማ እንዲሰራጩ ሆኗል። አቶ ሽመልስ አብዲሳ የላኳቸው ኃይሎች ይህንን ሲያስተላልፉ፣ እርሳቸው ደግሞ ለጥምቀት በዓል እንኳን አደረሳችሁ የሚል መልእክትን ነው ያስተላለፉት። በዚህኛው መልእክታቸው ደግሞ የኢየሱስ ክርስቶስን ፍቅርና ትህትናን ተላበሱ ሲሉ ገልጸዋል። በክልሉ ከሰሞኑ ውጊያና መሰል ግድያዎች ብቻ አይደሉም ተጠናክረው የታዩት፣ አፈሳና እስራቶች ጭምር እንጂም። በአዳማ የመንግስት የጸጥታ ኃይሎች ሰዎችን መንገድ ላይ እያስቆሙም ወደ ማጎሪያ ማዕከላት እየወሰዱም ነው የሰነበቱት። ዋርካ በሚባለው አካባቢ በሚገኝ አንድ የመሰብሰቢያ አዳራሽ 1000 የሚጠጉ ሰዎች እንደታሰሩ ምንጮች አስረድተዋል። ለጸጥታ አካላት ገንዘብ እየከፈሉ የተለቀቁ በርካታ ሰዎች መኖራቸውና ከተያዙት ውስጥም እስካሁን ፍርድ ቤት የቀረበ እንደሌለም ተነግሯል። በተመሳሳይ በክልሉ በቡኖ በደሌ ዞን ዳቦ ወረዳም ጫካ የገቡ ልጆቻችሁን መልሱ በሚል በርካታ ወላጆች ከ2 ሳምንት ለበለጠ ጊዜ ታስረው እንደሚገኙና የሰብአዊ መብት አያያዛቸውም የከፋ ስለመሆኑ ዋዜማ ዘግቧል። አገዛዙ በኦሮሚያ ክልል አርሶ አደሮቹን ያመረቱትን ስንዴ 70 በመቶውን መንግስት እየነጠቃቸው ስለመሆኑ መግለጻቸው የሚታወስ ነው። ጥቂት የማይባሉት ደግሞ ልጆቻቸው ጫካ ገብተዋል ተብለው እስር ቤት ውስጥ ከገቡ ሰነባብቷል። ከልጆቻቸው ጋር ደግሞ ጦሩን አዝምቶ እየተፋለመ እንደሆነ ይታወቃል። የፕሬዝደንት ኢሳያስ አፈወርቂ መንግስት ህጻናትን በግዳጅ ውትድርና እንደሚመለምል ተቋሙ ይፋ አደረገም። የአስመራው መንግስት ጋዜጠኞቹና ተቺዎቹን መሰወሩም የተለመደ ተግባር ሆኗል ሲል ገልጿል። ሂዩማን ራይትስ ዎች የኢትዮጵያ፣ ኤርትራ፣ ሱዳን እና ኬንያን ጨምሮ የ25 የአፍሪካ ሀገራትን እንደዚሁም በአጠቃላይ ከ100 በላይ የዓለም ሀገራትን የሰብአዊ መብት አያያዝን የሚገመግም ሪፖርቱን ይፋ ማድረጉ ይታወቃል። ትናንት የብልጽግናው መንግስት የጦር ወንጀልን በተለይም በአማራ ክልል እየፈጸመ እንደሚገኝ ያሳወቀበትን ሪፖርት በተመለከተም መዘገባችን የሚታወስ ነው። ከዚህ በፊት የነበሩትና ባለፈው ዓመት የቀጠለውን የሰብአዊ መብት ረገጣን በተመለከተም ከኤርትራ ጋር የተያዘ ሪፖርቱንም አውጥቷል። የአስመራው መንግስት የእምነት ነጻነትን ጨምሮ የዜጎቹን መሰረታዊ መብቶችን በመግፈፍ እንደቀጠለበትም ነው የሂውማን ራይትስ ዎች ዓመታዊ ሪፖርት የሚያመለክተው። ኤርትራ ነጻ ሀገር ከሆነችበት ጊዜ ጀምሮ ምርጫን አላካሄደችም። ያልተመረጡት የሀገሪቱ ፕሬዝደንት ኢሳያስ አፈወርቂም ከ3 አስርት ዓመታት በላይ ለዘለቀ ጊዜም ስልጣኑን ተቆናጠውት ይገኛሉ ብሏል። ሀገሪቱን ከሚመራት ህዝባዊ ግንባር ለዲሞክራሲና ለፍትህ ህግደፍ ፓርቲ ውጭም ሌላ የፖለቲካ ድርጅት እንደማይፈቀድ አስታውሷል። ህገ መንግስት በሌለባት ሀገር ህገወጥ እስራት፣ ጋዜጠኞችና የመንግስት ተቺዎችን ጨምሮ በግዳጅ መሰወር በኤርትራ የተለመደ ተግባር ሆኗል ሲልም ተቋሙ በሪፖርቱ አካቷል። ሪፖርቱ አክሎም ኤርትራ በግዳጅ የምታደርገው የውትድርና ምልመላ በርካቶች ያቺን ሀገር ጥለው እንዲሰደዱ ምክንያት ስለመሆኑ አስታውሶም በዚህ ምልመላም የተወሰኑ ህጻናት እንደሚገኙበት አመልክቷል። የወይዘሮ አዳነች አቤቤ አስተዳደር መግለጫ እንዳይሰጥ ከለከለም። ይህ ክልከላ የተጣለው ደግሞ በፍርድ ቤት ከተላለፈው ውሳኔ ጋር በተያያዘ ነው። ትናንት እናት ፓርቲ ብልጽግና ዜጎቹን በገቢ ስብሰባ እያዳከመ ከቀጠለባቸው መንገዶች አንዱ የሆነውና በሚያዝያ ወር 2015 ዓ.ም የወጣውን ከጣሪያና ግድግዳም ግብር ለመሰብሰብ መሰረት የሆነውን መመሪያ ተፈጻሚነት ሊኖረው አይገባም ተብሎም መመሪያው በአዲስ አበባ እንዳይተገበር እንዲሻር በሙሉ ድምጽ በፍርድ ቤት መወሰኑን አሳውቆ ነበር። ይህንን ተከትሎ የከተማ አስተዳድሩ የፍትህ ቢሮም በከተማ የንብረት ግብር መመሪያ ላይ እናት ፓርቲ በመሰረተው ክስ መሰረት የፌዴራሉ ከፍተኛ ፍርድ ቤት መመሪያ ተፈጻሚ እንዳይሆን የወሰነው ውሳኔም አፈጻጸሙና በውሳኔው ዙሪያ ማናቸውም አካል መግለጫ እንዳይሰጥ አግጃለሁ ብሏል። ቢሮው በጉዳዩ ላይ መግለጫ የሚሰጡ አካላት በአስተዳደሩ ላይ ለሚያደርሱት ጉዳት በሕግ ተጠያቂ አደርጋቸዋለሁ በማለትም ዝቷል። ፍርድ ቤቱ መመሪያውን የሻረው በሕግ ከተሰጠ ስልጣንና ተግባር ውጭ በሆነ ጉዳይ ላይ የመመሪያ አወጣት ስርዓት ባልተከተለ መልኩ የወጣና በስራ ላይ የዋለ ነው በማለት መሆኑንም ቢሮው ጠቅሷል። ቢሮው የአስተዳድሩ የፋይናንስ ቢሮ ሚያዝያ 3 2015 ባወጣው በከተማ ቦታ ኪራይና የቤት ግብር ስሌት ማሻሻያ የጥናት ሰነድ ላይ የተመሰረተም የታሪፍ ማሻሻያ እንጂም አስተዳደሩ መመሪያ አላወጣም በማለት መከራከሩንም አውስቷል። የሆኖ ሆኖ አገዛዙ ከዜጎቹ ገንዘብ የሚነጥቅባቸውን በርካታ መንገዶችን በአዋጅ ጭምር እያዘጋጀም ይፋ ማድረጉን ቀጥሏል። የብልጽግናው መንግስት በ2017 ብቻ ስራ ላይ ለማዋል ካቀዳቸው የታክስ ህጎች መካከል የተጨማሪ እሴት ታክስ ቫት ማሻሻያም፣ ኤክሳይዝ ታክስ፣ የተሽከርካሪ ዝውውር አመታዊ ታክስና የንብረት ታክስ ሌሎችንም ለመተግበር አዋጆችን አውጥቶ በፓርላማው አጸድቋቸዋል። ጦር መሳሪያዎችን የሚሸምትበት አሊያም ቤተ መንግስቱን የሚያንጽበት ገንዘብ ቸግሮት የማያውቀው ይህ ስርዓት የመንግስት ሰራተኞችን ደሞዝ በበርካታ አካባቢዎች ግን መክፈል ተስኖታል። ጠቅላይ ሚኒስትር አብይ አህመድ እንዲገኙ ግብዣ እንዲቀርብላቸው የጠየቁበት በዓለ ሲመት አንድ ቀን ቀርቶታል። ለመሆኑ ትራምፕ እንዲገኙ የጋበዟቸው የሀገራት መሪዎች የትኞቹ ናቸው የሚለው ደግሞ ሲያነጋግር ሰንብቷል። 47ኛው የአሜሪካ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ የፊታችን ሰኞ በይፋ ስራ ይጀምራሉ። ፕሬዝደንቱ ወደ ነጩ ቤተ መንግስት ከመግባታቸው በፊት በይፋ በዓለ ሲመታቸው የሚከበር ሲሆን በዚህ ፕሮግራም ላይ በርካታ እንግዶች እንዲገኙም ተጋብዟል። ከተጋበዙት ውስጥም ሀገራት መሪዎች፣ የዓለማችን ባለጠጋዎች፣ ዲፕሎማቶችና ሌሎችም ተጽዕኖ ፈጣሪዎች ይገኙበታል። ትራምፕ በበዓለ ሲመታቸው ላይ ከጋበዟቸው የሀገራት መሪዎች መካከል አብዛኞቹ የቀኝ ዘመም ፖለቲከኞች እንደሆኑም ፖለቲኮ ዘግቧል። ላብነትም የአርጀንቲናው ፕሬዚዳንት ዣቬር ሜሊም፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒም፣ የሃንጋሪው ፕሬዚደንት ኦርባን፣ የኤልሳልቫዶር ፕሬዚደንት፣ የቀድሞ የብራዚል ፕሬዚደንት ቦልሶናሮና ሌሎችም ይገኙበታል። ከአውሮፓ ሀገራት በኩል የፈረንሳይ፣ የጀርመንና የብሪታንያ የቀኝ አክራሪ ፓርቲ መሪዎች በዶናልድ ትራምፕ በዓለ ሲመት ላይ እንዲገኙ ተጋብዘዋል። ከባለጠጎች ደግሞ ኤለን ማስክን ጨምሮ ማርክ ዙከርበርግ፣ ጄፍ ቤዞስ፣ ቢል ጌትስ እና ሌሎችም የአውሮፓና የእስያ ባለጸጎች የተጋበዙ ሲሆን እንደሚገኙ ማረጋገጫ ሰጥተዋል። ከእስያ ደግሞ የቻይናው ፕሬዚደንት ሺጂንፒንግ፣ የህንዱ ጠቅላይ ሚኒስትር ናረንድራ ሞዲ እንዲገኙ በትራምፕ የተጋበዙ ሲሆን የውጭ ጉዳይ ሚኒስትሮቻቸውን እንደሚልኩ ነው የሚጠበቀው። የአውሮፓ ህብረት ኮሚሽነር በትራምፕ በዓለ ሲመት ላይ አለመጋበዛቸው ግን ብዙዎቹን አስገርሟል። ዶናልድ ትራምፕ ስልጣን በያዙበት ዕለትም በርካታ ውሳኔዎችን እንደሚያስተላልፉ ይጠበቃል። በዚህ በዓለ ሲመት ላይ ለመገኘትም ጠቅላይ ሚኒስትር አብይ አህመድ የአሜሪካ ኤምባሲ ጭምር ግብዣ እንዲላክላቸው እንዲያደርግ ልመና ማቅረባቸውን መዘገባችን የሚታወስ ነው። ቲክቶክ ከነገ ጀምሮም በአሜሪካ አገልግሎቱ እንደሚቆም ማረጋገጫ ሰጥቷል። ቲክቶክ የተጣለበት እገዳ ተግባራዊ ከመሆኑ በፊት መንግስት ጣልቃ ካልገባ በስተቀርም ከነገ ማለትም ከእሁድ ጀምሮ መተግበሪያውን በአሜሪካ እንደሚያቆም ይፋ አድርጓል። ኩባንያው ትናንት አመሻሽ ላይ ባወጣው መግለጫም ዋይት ሀውስ እና የፍትህ ዲፓርትመንቱ ቲክቶክ በቀጣይነት እንዲቀጥል ለማህበራዊ ሚዲያው መሰረታዊ የሚባሉ ግልጽነትና ማረጋገጫዎችን መስጠት ተስኗቸዋል ብሏል። በቻይና መቀመጫውን ያደረገው ወላጅ ኩባንያው ባይት ዳንስ ቲክቶክን እስከ መጪው እሁድ ካልሸጠ በስተቀር ማህበራዊ ሚዲያው በአሜሪካ ጥቅም ላይ እንዳይውል የሀገሪቱ ጠቅላይ ፍርድ ቤት አርብ ዕለት መወሰኑን ተከትሎ ነው ኩባንያው ይህንን መግለጫ ያወጣው። ባለፈው ዓመት ሚያዝያ ወር ላይ ባይት ዳንስ የተጣለውን እገዳ ለማስቀረት የአሜሪካን ቲክቶክ ለገለልተኛ አካላት መሸጥ እንዳለበት የሚበይን አንድ ህግ ጸድቋል። ቲክቶክ በበኩሉ በሀገሪቱ ውስጥ ያሉ 170 ሚሊዮን ተጠቃሚዎችን ሀሳባቸውን በነጻነት የመግለጽ መብት የሚጻረር መሆኑን በመግለጽ ህጉን አጥብቆ ተቃውሟል። ነገር ግን የጠቅላይ ፍርድ ቤት ባስተላለፈው ውሳኔም የአሜሪካው ቲክቶክ በሚቀጥሉት ቀናት እስካልተሸጠ ድረስ ማህበራዊ ሚዲያው ከተንቀሳቃሽ ስልኮች መተግበሪያዎች እንዲወርዱ ይደረጋል ተብሏል። እገዳው አስቀድሞ በስልካቸው ላይ ቲክቶክን የጫኑ ተጠቃሚዎችን አይጎዳም የሚል እሳቤ ነበር። ነገር ግን እገዳው ስራ ላይ ከዋለ በኋላም የመተግበሪያው ማሻሻያዎች የማይገኙ ከመሆናቸው አንጻር የማህበራዊ ሚዲያው በጊዜ ሂደት ከጥቅም ውጭ ይሆናል ተብሎም ነበር። ሆኖም ቲክቶክ ትናንት ባወጣው መግለጫ ለነባር ተጠቃሚዎችም ሆነ መተግበሪያውን አውርደው መጫን ለሚፈልጉ አዳዲስ ተጠቃሚዎች በአስቸኳይ አገልግሎቱን እንደሚያቆም ጠቁሟል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።